ሰላም ሰላም ውድ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወደ ዛሬ ትምህርቴ ሲሄድ ምንድነው ያው እንደተለመደው app ላይ ነው ዛሬ የማስተምራችሁ ማለት ነው። የዚህ app ጥቅምም ያው ሌባ ፍቱን መድኃኒት የሆነ app ነው ማስተምራችሁ ማለት ነው። ዛሬ ስልካችን ሰው እንዳይነካብን ምናምን ከፈለግን በዚህ app እንጠቀማለን ማለት ነው። ያው app Play Store ላይ ገብታችሁ app ኡን ለማግኘት search bar ላይ anti theft alarm ብላችሁ search ስታደርጉ ያው ሁለተኛ የሚመጣው ነው ማለት ነው። እኔ የተጠቀምኩበት ሁለተኛ የሚመጣውን click ታደርጋላችሁ። Click ካደረጋችሁ በኋላ ያው install ነው የምትሉት። Install አድርጎ እንደጨረሰ እዛው ላይ open ትሉታላችሁ፣ ጠብቁታላችሁ። እንደዚህ እንደከፈተ የተለያየ እንትን ያለው እዚህ ጋር anti pocket ይላል። ቻርጅ ሪሙቭ፣ ቻርጃችን ስንነቅል፣ anti touch ማንኛውም ሰው እንዳይነካባችሁ ከፈለጋችሁ አሁን ለምሳሌ anti pocket ታክሲ ላይ ስንሄድ ያው ዘመን ትንሽ አስቸጋሪ ዘመን ላይ ስለደረስን ታክሲ ላይ ስንሄድ አሁን የ app በጣም ይጠቅመናል። ምንድን ነው የሚጠቅመን? App ኡን active አድርገን ኪሳችን ውስጥ ከተነው እንሄዳለን። ሰው መጥቶ ስልካችንን በቀጥታ እንደነካው immediately siren ኑ ነው የሚጮህበት። ሳይረኑ ሲጮህ ያው ትይዙታላችሁ ማለት ነው። እና ታክሲ ላይ ምናምን እንደዚህ ባቡር ላይ ይጠቅመናል በጣም ማለት ነው ይሄ app። የዚህ app እንትኑ አሁን example አሁን ባሳያችሁ anti pocket ላይ anti pocket የምትለውን click ታደርጋላችሁ። Click አድርጋችሁ ምንድን ነው click አድርጋችሁ active ነው የምታደርጉት። Active የምትለውን check ታደርጋላችሁ ማለት ነው። Check እንዳደረጋችሁ እንደዚህ ሰከንድ ይቆጥራል። ሰከንዱ ከቆጠረ በኋላ active እንዳደረጋችሁ ታች ጋር alarm setting ምትላለች። Alarm setting ትነካላችሁ። Alarm setting ኡ ምንድነው? Tone ትመርጡለታላችሁ። እኔ አሁን ለምሳሌ ይሄን ከመረጥኩለት ታች ጋር PIN code አለ። PIN code መስጠት ትችላላችሁ የፈለጋችሁትን። እኔ አሁን 1989 ከሰጠውን ለምሳሌ ሳይረኑ ሲጮህ ይሄን ኮድ ሳታስገቡለት ስልካችሁን off ብታደርጉትም ባታደርጉትም ይሄን ኮድ ካልሰጣችሁት በጭራሽ ሳይረኑ አያቆምም ማለት ነው። ባትሪ ካልዘጋ በቀር ማለት ነው። ሳይረኑ እንዲያቆም ይሄን passcode ስትሰጡት ሳይረኑ ያቆማል ማለት ነው። እና save ትሉታላችሁ። እዚህ ጋር ምሳሌ አሁን ባሳያችሁ example አሁን በሌላ ስልክ እኔ ብጠቀም ተከታተሉኝ።
ይኸው እኔ በሌላ ስልክ ነው የምጠቀም ማለት ነው። ተመልከቱኝ፣ app ኡን ከፈትኩ። App ኡን ከከፈትኩ በኋላ active አደርጋለሁ። Active ካደረኩት በኋላ ሰከንዱ ይቆጥርልኛል። ታክሲ ላይ ብገባው ለምሳሌ እንደዚህ on አድርጌ ብገባ ኪሴ ውስጥ አስገባዋለሁ።
አያችሁት? እንዳያችሁት ነው ማለት ነው። እና የዚህ app ጥቅሙ ይሄ ነው። እና በጣም ምርጥ ነው፣ ምርጥ ነው ይሄ app እንደምትወዱት እርግጠኛ ነኝ። የ app ኡን link ያው description ላይ አስቀምጥላችኋለሁ። በዛ መሰረት ገብታችሁ install አድርጉት። እናንተ ቆንጆ app ነው፣ እንደምትወዱት እርግጠኛ ነኝ። በእርግጥ የምታውቁትም ትኖራላችሁ፣ ለማታውቁት በጣም ምርጥ app ነው። Download አድርጉት ገብታችሁ። የዛሬ ትምህርት ይሄን ይመስል ነበር። በሌላ ትምህርት እስከምንገናኝ በያላችሁበት መልካም ጊዜ ብያለሁ። Bye።